የቅድመ ውድድር ጨዋታዎች እየተደረጉ እንደቀጠለ ነው። ሊቨርፑል ትናንት ማታ ሪያል ቤቲስን 1-0 ማሸነፍ ችሏል። በዛም ጨዋታ ላይ ሶቦዝላይ ጎሉን ማስቆጠር ችሏል። ሌላው ዛሬም የሚቀጥል ይሆናል። ቼልሲ ከሴልቲክ እንዲሁም ማንቸስተር ሲቲ ከሚላን ጋር፣ ከኤሲ ሚላን ጋር የሚጫወት ይሆናል። ማንቸስተር ዩናይትድ እና አርሰናል ሌሊት 9 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በዝውውር መስኮቱ የምንነግራችሁ ነገር አለን። ፊሊፕ ዮርገንሰን የቼልሲ ተጫዋች ሊሆን ተቃርቧል። እንዲሁም ቼልሲ አሮን አንሲልሞን አስፈርሟል። ናስር ማዝራዊ በሚገርም ሁኔታ ለዩናይትድ ራሱን አቅርበዋል። ለዌስትሃም ዩናይትድ መፈረም አልፈልግም በማለት ሌላኛው የሚሆነው በአርሰናል በኩል አርሰናሎች ደግሞ ሚኬል ሞሬኖን ለመስማማት በግል ጥቅማጥቅም ጉዳይና በግል ስምምነት ላይ ደርሰዋል ይለናል ፉትቦል ለንደን ትራንስፈር። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ እናድጋለን። ያ ደግሞ ለእኛ ያግዘናል። ውድ አድማጮቻችን subscribe ማድረጉን አትርሱ። ይህ ያያ ስፖርት ነው። በተለያዩ ዜናዎችና የተለያዩ መረጃዎችን ቶሎ ቶሎ በፍጥነት እንሰጣችኋለን። ዝውውር ጊዜያቶች ስለሆኑ መረጃዎችን ቶሎ ቶሎ ለእናንተ ለማድረስ ጥረት እያደረግን እንገኛለን። በእነዚህ ሁሉ ግን መርሳት የሌለባችሁ subscribe ማድረጉን፣ like፣ comment ኡን አስቀምጡልን። በቅድመ ውድድር ጨዋታዎች ላይ ማን ያሸንፋል? አርሰናል ወይስ ማንቸስተር ዩናይትድ፣ ቸልሲ ወይስ ሴልቲክ፣ ኤሲ ሚላን ወይስ ማንቸስተር ሲቲ? አስቀምጡልን እነሱን። እንግዲህ የዝውውር ዜናውን በቼልሲ የምንጀምር ይሆናል። ፊሊፕ ዮርገንሰን የሚመለከት ይሆናል። ቼልሲ ለመስማማት almost ጫፍ ላይ ደርሷል። 25 ሚሊዮን ዩሮ ያለው ፓኬጅ ለቪያሪያል አቅርቧል። ስምምነቱ almost በቅርብ ቀናቶች የሚጠናቀቅ ይሆናል። ወደ ቼልሲ መጥቶ የጤና ምርመራውን ያደርጋል ተብሎ ይታሰባል። አሁን እየተወያዩ ያሉት 25 ሚሊዮን ዩሮ ያከፋፈል ሁኔታው ነው የሚሆነው። በማንቸስተር ዩናይትድ ቤት ደግሞ ናስር ማዝራዊን ይመለከታል። ናስር ማዝራዊ እንግዲህ ዌስትሃም ዩናይትድ ያቀረበለት ፓኬጅ ነበር። እንዲሁም ከባየር ሙኒክ ጋር ለመስማማት ጫፍ ደርሰው ነበር። ነገር ግን ተጫዋቹ ወደ ዌስትሃም ዩናይትድ መሄድ አይፈልግም። ከዛ ይልቅ ወደ ማንቸስተር ዩናይትድን መምጣት ነው የሚፈልገው። Agent ኡ ማን ነው ብትሉ ደግሞ ራፋኤል ሜንታ ነው። ራፋኤል ሜንታ እንግዲህ የማቲያስ ደሊትን እና የናስር ማዝራዊ የሁለቱም agent እንደሆነ ይታወቃል። ስለዚህ ሁለቱንም ተጫዋቾች ለማንቸስተር ዩናይትድ አቅርቧል ከባየር ሙኒክ። ማንቸስተር ዩናይትድ ግን የቀኝ ተከላካይ ለማስፈረም አሮን ዋን ቢሳካን መልቀቅ ላይ ቅድሚያ ሰጠው እየሰሩ ይገኛሉ። ይህንን ተጫዋች ደግሞ መልቀቅ ላይ እንግዲህ ትንሽ አስቸጋሪ ሁኔታ አለ። ምክንያቱም በቂ ነው የሚባለው የማንቸስተር ዩናይትድ የሚፈልገውን ያክል ገንዘብ አልቀረበለትም። እንግዲህ ማንቸስተር ዩናይትድ አሁን የጆሹዋ ዘርክዚን እና እንዲሁም የሌኒ ዩሮ ከፈረሙ በኋላ የሚወጡ ተጫዋቾች ላይ ጠንክሮ እየሰራ ይገኛል። በዚህም ላይ ደግሞ የሚወጡ ተጫዋቾች ላይ ደግሞ አንዱ አሮን ዋን ቢሳካ ነው የሚሆነው። ስለዚህ ያንን እየጠበቀ ይገኛል። ሌላኛው የራፋኤል ሜንታ እንግዲህ agent የሆነው እንግዲህ የማቲያስ ደሊት ነው። ከማቲያስ ደሊት ጋር መስማማታቸው የሚታወስ ነው። እንግዲህ ማንቸስተር ዩናይትድ 35 ሚሊዮን ዩሮ በቀጥታ የሚከፈል፣ ከዛ እስከ ጭማሪ add-on ኡ ድረስ ደግሞ 42 ሚሊዮን ዩሮ ማቅረብን ይፈልጋሉ። ነገር ግን ባየር ሙኒክ ደግሞ 50 ሚሊዮን ዩሮ በቀጥታ የሚከፈል ይፈልጋሉ። ነገር ግን አሁን ችግር የሆነው ማቲያስ ደሊት ይህ ዋጋ እንደሚከፈለውና ትክክል እንደሆነ ያስባል። ስለዚህ ማንቸስተር ዩናይትድ ከማቲያስ ደሊት ጋር አለመስማማትን የሚጠብቁ ክለቦች አሉ። ሊቨርፑል ነው አንደኛው፣ ሁለተኛው ፒኤስጂ ነው። ይህንን ተጫዋች ለመውሰድ ይፈልጋሉ። ተጫዋቹ ግን ቅድሚያ የሚሰጠው በኤሪክ ቴን ሃግ ስር በማንቸስተር ዩናይትድ መጫወትን ነው። ስለዚህ ዝውውር እንደሚያጓጓ ነው። ዱምፍሪስን የሚመለከት ነው። እንግዲህ ዱምፍሪስን በሚመለከት ደግሞ የአሮን ዋን ቢሳካና የዱምፍሪስ agent ውይይትን እያደረጉ ነው። ከዛ በኋላ ለመለዋወጥ እንዲያግዛቸው፣ ከዛ በኋላ ኢንተር ሚላን ስምምነት ላይ ከደረሱ ኢንተር ሚላን እና ማንቸስተር ዩናይትድ ድርድሩን የሚቀጥሉ ይሆናል። ማንቸስተር ዩናይትድ ሌላም የቀኝ ተከላካይ አሁንም ይፈልጋል። ቫንደርሰንን ይፈልጋል። ቫንደርሰንን ከሞናኮ በጣም የሚፈልጉት ነው። የብራዚላዊ ተጫዋች ነው። እንግዲህ ቶተንሃምም እና ማንቸስተር ዩናይትድም ይህንን ተጫዋች ይፈልጋሉ። Agent ኡን አነጋግሯል። እንግዲህ ማንቸስተር ዩናይትድ በዝውውር መስኮቱ ላይ በጣም እየተጣደፈ ይገኛል። ጥሩ የሚባል ነው። ውድ አድማጮቻችን፣ ቸልሲን በሚመለከት ደግሞ ቸልሲ አሁን እንግዲህ ያው ከዚህ በፊት እንደሚፈርም የታወቀው አሮን አንሴልሞን ከቦካ ጁኒየርስ ለማስፈረም almost ተነጋግሯል። ነገ የጤና ምርመራውን ያደርጋል። ከዛ ሐሙስ ተመልሶ በቦካ ጁኒየርስ team ን ቡድኑን ይቀላቀላል። ለ6 ወር በውሰት በዛ የሚያሳልፍ ይሆናል። ከዛ ቸልሲ ተጫዋች ሆኖ እንግዲህ ከዛ በኋላ የሚመጣ ይሆናል። ቸልሲ የቀጣዩን ትውልድ እየገነባ ይገኛል። አሮን አንሴልሞ ሌላኛው እንግዲህ ተከላካይ ደርሷል። መርሳት የለባቸውም። ካሌብ ዊሊ ደግሞ በዚህ ሳምንት መፈረሙ ከአትላንታ ዩናይትድ ወደ ስትራስቡርግ በውሰት መሄዱን። ወደ አርሰናል ቤት ስንመጣ አሁንም ቢሆን የገብርኤል ማርቲኔሊ፣ ገብርኤል ማጋሌሽ እና ካይ ሃቨርትስ ቡድኑን ተቀላቅለዋል። ሚኬል አርቴታ ተጠይቆ ነበር ዋንጫውን ለማንሳት ምን ያስፈልጋል ሲባል 114 ነጥብ በማለት 38ቱን ጨዋታዎችም ሁሉ ማሸነፍ ነው ከማንቸስተር ሲቲ ዋንጫውን ለመንጠቅ የሚያስፈልገው በማለት ቀልዶ አስተያየት ሰጥቷል። ከዛም ውጭ ግን ፋቢያን ሩይዝን በሚመለከት ድርድሩ እንደቀጠለ ነው። አሁንም ቢሆን ሉዊስ ኤንሪኬ ፋቢያን ሩይዝ እንዲለቅ ይፈልጋል። አርሰናል በውሰት ለማምጣት የዚህን ተጫዋች ጥረት እያደረጉ ይገኛሉ። አርሰናል አሁንም ቢሆን የማይክል ሞሬኖ ፈላጊ እንደሆነ፣ ይህ ደግሞ ከቀጣይ ከካላፊዮሪ ዝውውር በኋላ ትልቁ ፍላጎታቸው እሱ እንደሆነ፣ እንዲሁም ፉትቦል ትራንስፈር እንዳወጣው ከሆነ በግል ተስማምተዋል፣ ጫፍ ደርሰዋል። ስለዚህ በስምምነቱ ሪያል ሶሲዳድ ጋር የሚቀጥል ይሆናል። ከ20 እስከ 5 ሚሊዮን ዩሮ ይጠበቃል። የአትሌቲኮ ማድሪድ ጥያቄ አላስደሰቱም። የባርሴሎና ደግሞ በአርሰናል እንደሚፈለግና ወደ አርሰናል ሊሄድ እንደሚችል ይጠብቃሉ። ጆሹዋ ኪሚችን ደግሞ ከስፔን የሚወጡ መረጃዎች አርሰናል ይህንን ተጫዋች ለማስፈረም 34 ሚሊዮን ፓውንድ ባየር ሙኒክ ጠይቆታል። ነገር ግን ይህንን ተጫዋች ማስፈረም አርሰናሎች ይፈልጋሉ በሚል ሶስቱን ተጫዋቾች በአማካኝ ቦታ ላይ ይዘውታል። ፋቢያን ሩይዝ፣ ማይክል ሜሪኖ እና ጆሹዋ ኪሚች ወደ አርሰናል ይመጣሉ ወይ? ትልቁ ጥያቄ ነው የሚሆነው። ሌላኛው የሳካና የማርቲኔሊ እንዲሁም የመስመር አማራጫቸውን ለማስፋት እንግዲህ በሚገርም ሁኔታ ኔልሰን መልቀቁ የሚጠበቅ ነው። ወደ ሌስተር ሲቲ ዶኒ ማለንን ይፈልጋሉ ከዶርትመንድ። ይህ በአርሰናል ታዳጊ ማዕከል የሃላንድ ምርት የሆነው ተጫዋች በፒኤስቪ ድንቅ ብቃቱን ያሳየው አሁን 34 ሚሊዮን ፓውንድ ቀርቦበት ወደ አርሰናል ይመጣል የሚለው ትልቁ ጥያቄ ነው። ነገር ግን መርሳት የሌለባቸው የዚህ ተጫዋች የአቋም መዋዠቆችን ያሳያል። ስለዚህ ይህንን ተጫዋች ወደ አርሰናል ይመለሳል ወይ ትልቁ ጥያቄ ነው። ሊቨርፑልም ፈላጊ ነው፣ ማንቸስተር ዩናይትድም ይፈልጉታል። ነገር ግን አሁን ጀደን ሳንቾ በማንቸስተር ዩናይትድ ቤት የሚቆይ ስለሆነ ይህንን ተጫዋች የሚፈልጉት አይመስልም። ሌላኛው አርሰናል ብራያን ቦብሪን፣ እንግዲህ ብራያን ቦብሪ የአያክሱን አጥቂ 22 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። ይህንን አጥቂ አሁንም ድረስ ይፈልጉታል። ለፕሪሚየር ሊጉ የተመቸ አጥቂ ነው ብለውም ያስባሉ። ይህንን ተጫዋች ለማስፈረምም ጥረት እያደረጉ እንዳሉና እንግዲህ ንግግሮቹ እንደቀጠሉ እንዳለ ያሳያል። ኤሪክ ቴን ሃግ አስተያየታቸውን ሰጥተዋል። ማርከስ ራሽፎርድ እና ሜሰን ማውንት በዚህ ቡድን ውስጥ ዋናውን ሚና ይዘው እንደሚቀጥሉ ተናግረዋል። ከዛም ውጭ አሁንም ቢሆን በዝውውሩ መስኮቱ ላይ ቡድናቸው እንዲሳተፍ በጉልህ ጠይቀዋል። አሁንም ቢሆን ተጫዋቾች ያስፈልጉናል፣ ቡድኑን ከፍ ማድረግ ይጠበቅብናል በማለት አስተያየት ተሰጥተዋል። ወደ ማንቸስተር ሲቲ ቤት ስንሄድ ደግሞ ፔፕ ጋርዲዮላን የምናወራ ይሆናል። ፔፕ ጋርዲዮላ በሰጠው አስተያየት መሰረት አሁን ቡድናችን ጠንክሮ እየሰራ እንዳለ እና ከዛም ውጭ በፕሪሚየር ሊጉ ትቆያለህ ወይ በማንቸስተር ሲቲ አሰልጣኝነት ተብሎ ተጠይቀው አዎ ለቃለሁ አልላችሁም፣ በዚህ ቡድን እንዳሁን እስካሳለፍኩት 8 ዓመታት በቀጣይ 8 ዓመታት እቆያለሁ ማለት አይደለም። ነገር ግን ለሚቀጥሉት ውሉን ለማራዘም ደግሞ ጥረት እናደርጋለን፣ ተስፋ አደርጋለሁ ውሌ እንደማራዘም ብሎ አስተያየት ሰጥቷል። ማይክል አርቴታም ስለ ኮንትራቱ ጉዳይ ተወያይቷል። ነገር ግን አሁን በቅርቡ ኮንትራቱን ይፈርማል ተብሎ ይጠበቃል። የባርሴሎናን ጥያቄ ውድቅ ማድረጉ መረሳት የለበትም። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።